ይሄ በተለይ ለሚደርቅ ጸጉር፣ ድርቅ ያለ ጭንቅላት ለሚደርቅ ራስ፣ ደረቅ ጸጉር፣ ለሚበጣጠስ ጸጉር፣ ጸጉራችን ሲደርቅ by the way ጫፉ የመሰንጠቅ ነገር ይኖረዋል። ያ መሰንጠቅ ደግሞ ጸጉራችን ብዙ መንታ እንዲኖረው፣ ከዛ ደግሞ ጸጉራችን እንዲረግፍ፣ ፊቱ ፊት ፊቱ በተለይ የሳሳ የረገፈ ይሄዳል። ስለዚህ ይሄ deep conditioning mask በጣም በጣም አሪፍ ነገር ነው። በጣም ማለት ነው። ሰላም ጤና ይስጥልኝ ውድ የዮሃ ሚዲያ ተከታታዮች እንዴት አላችሁ? ደህና ናችሁ ወይ? ሰላም ነው። ዛሬ ይዤላችሁ የመጣሁት የ conditioner አይነት ሆኖ ለጸጉራችን ምግብ በጣም ወሳኝ ምግብ የሆነ የጸጉር ማስክ ነው ይዤላችሁ የመጣሁት። ይህ ምንድን ነው? የተለያዩ ነገሮችን ይዟል በውስጡ። ይህንን conditioner ለማዘጋጀት እንደምታውቁት conditioner ሶስት አይነት አለ። አንደኛ የምንታጠበው condition ካደረግን በኋላ ጸጉራችንን ታጥበን የምናስወጣው፣ ሁለተኛው ደግሞ እዛው የምንተው የ conditioner አይነት በተለይ ለ frizz ምናምን ማድረግ የምንጠቀምበት ነው። ሶስተኛው ደግሞ deep conditioner የሚባለው ነው። ይህ deep conditioner እንዴት ነው? ሁል ጊዜ ጸጉራችንን እንደ treatment ነው። ሁል ጊዜ ጸጉራችንን ከታጠብን በኋላ ጸጉራችን ላይ የምንጠቀመው ማለት ነው። ለጸጉራችን እድገት፣ ጸጉራችንን ለመፋፋት፣ ለተበጣጠሰ ጸጉር፣ ለደረቀ፣ ለብዙ አይነት አለ። የተለያየ አይነት deep conditioning አለ። እኔ ዛሬ ይዤላችሁ የመጣሁት ከድንች፣ ከእንቁላል፣ ከእርጎ፣ ከማር የሚዘጋጅ የ deep conditioning አይነት ነው። ይሄ ለጸጉራችን በጣም ወሳኝ ምግብ ነው። ምግብ ለሰውነታችን እድገት እንደሚያስፈልግ ሁሉ ጸጉራችንን ምግብ ያስፈልገዋል እና ይህንን ምግብ ነው ዛሬ የምናዘጋጀው ማለት ነው። ይሄ deep conditioning ከነዚህ ውህዶች የሚዘጋጀው የጸጉር ማስክ ለብዙ ነገር ይጠቅማል። በተለይ ለተበጣጠሰ ጸጉር፣ ለሚነቃቀል አናታችን በተለይ ድርቅ ላለ ጸጉር በጣም በጣም ወሳኝ አሪፍ ነገር ነው። ይህ ድርቅ ለሚለው ጸጉራችን hydrate ስናረገው የተፈጥሮ ይዘቱን ጠብቆ እንዲቆይ ይሄ shine የሚያደርገው ነገር እንዲመጣ ያደርግልናል እና በጣም ወሳኝ ነገር ነው። ወደ አዘገጃጀቱ እንገባለን ማለት ነው። ይህንን ለማዘጋጀት የሚያስፈልገን እንደነገርኳችሁ ድንች አለ፣ እንቁላል አለ፣ ማርና እርጎ አለ። ይህንን ሌላ እንደ ምንድን ነው የሚባለው የደበላ ጨርቅ ማድረግ ትችላላችሁ። Gauze ካገኛችሁ gauze ማድረግ ትችላላችሁ። የነጠላ ጨርቅ ቅዳጅ ማድረግ ትችላላችሁ። እና ላስቲክ እናደርጋለን። ይህንን እንዴት እንደምናዘጋጅ አሁን አሳያችኋለሁ ማለት ነው። በቅድሚያ ድንቹን ሳይላጥ ከነቆዳው እንዳለ የታጠበ ንጹህ ድንች ነው። ይህንን እንቀቅለዋለን። ይህንን ለማድረግ በ plastic bag ውስጥ እናደርገውና ድንቻችንን ቶሎ እንዲደርስልን ማለት ነው፣ ሰዓት እንዳይወስድብን ቶሎ እንዲደርስልን እንደዚህ አድርገን ነው የምንቀቅለው ማለት ነው። ከዛ አሁን ድንቻችንን ከጣድን በኋላ ድንቻችን እስከሚበስል ድረስ ይህንን እርጎ እናጠለዋለን ማለት ነው። እርጎ የሚያስፈልገን ይህን ያህል እርጎ አያስፈልገንም። ትንሽ ለጸጉራችን እናደርግና ሌላውን ለምግብነት ለተለያየ ነገር መጠቀም እንችላለን እርጎን። ስለዚህ ይህንን ምንድን ነው የምናደርገው? በማንኪያ ከመውሰዳችን በፊት ይህንን የነጠላ ቅዳጅ ጨርቅ እዚህ እቃ ላይ እናዘጋጃለን። እቃችንን እንዲህ ካረግን በኋላ እንድናጠለው ማለት ነው። ውሃነት ስለሚኖረው እሱን ውሃ ለማጥለል ማለት ነው። በፀጉራችን በአንገታችን ምናምን እንዳይወርድብን usually እኔ እንደዚህ አድርጌ ስለምጠቀም ነው። ይሄንን እንደዚህ ታረጉትና እየተንሸራተተ እንዳያስቸግረን ላስቲኩን እንዲህ እናደርጋለን። ከዛ የሚያስፈልገን 2 የሾርባ ማንኪያ እርጎ ነው ማለት ነው። እንደዚህ 2 የሾርባ ማንኪያ ይሄ በቂ ነው ማለት ነው። ይህንን ለምንፈልገው አገልግሎት ማዋል እንችላለን ማለት ነው። ድንቻችንን መብሰሉን እስቲ check እናድርገው በድጋሚ። Wow ቆንጆ ሆኖ በጣም ብስል ብሎልናል። እንደምንፈልገው አይነት ሆኖ በስሏል። አሁን እናወጣዋለን ማለት ነው። ይኸው እንደምታዩት የበሰለው ድንች ይኸው ከነልጣጩ ቆንጆ ሆኖ በስሏል ማለት ነው። ይታያችኋል አይደል? ቆንጆ ሆኖ በስሏል ድንቹ ከነልጣጩ። አሁን ድንቹን በሹካ አድርገን እንፈጨዋለን ማለት ነው። እንደዚህ ወዲያው በደንብ ቆንጆ ሆኖ ስለበሰለልን ሙክክ ብሎ ነው የሚበስለው። እንደምታዩት I mean ሙክክ ብሎ ያው በጣም በደቂቃ እንድቻ አድርጌ መፍጨት እችላለሁ ማለት ነው። ይሄ ያው ቆንጆ ሆኖ ሙክክ ብሎ በስሏል። ስለዚህ ለመፍጨትም ራሱ ምንም አያስቸግርም። በደንብ ይኸው ከነ ልጣጩ አድርገን ፍጭት እናደርገዋለን እንደዚህ ማለት ነው። ይሄ ትኩስነቱ ሳይጠፋብን ከዚህ ቀደም ሳላሳያችሁ ቀርቼ ነው። ይሄ ኮኮናት ከሱ ላይ ግማሽ ማንኪያ እንጨምርበታለን ማለት ነው። አርገን በሱ እንትን ስናደርገው ቅልጥ ይላል። ያው እንደምታዩት ያው ቅልጥ እያለ ነው፣ ይታያችኋል። ያው ቅልጥ ሲል እላዩ ላይ እሱን ከዛም እርጓችንን ቅድም ያዘጋጀነው እርጎ አልነበረ? ይኸው እንደምታዩት እሱንም እርጎ እዚህ ላይ እንጨምራለን። ያጠለልነውን እርጎ ይሄንን አብረን እንቀላቅለዋለን። ወደምናዘጋጀው conditioning mask hair mask ላይ እሱን እናዘጋጀዋለን ማለት ነው። ይሄንን ውሃውን እናነሳና ያጠለልነው ውሃ ብታዩት ውሃ አለው። በሱ ውሃም እናደርጋለን። ትንሽ ውሃ አድርገን የሚያስፈልገን ግማሽ ወይንም አንድ የሾርባ ማንኪያ ማር ያስፈልገናል። ስለዚህ ይሄንን ማራችንን እንደዚህ ውስድ እናደርግና ትንሽዬ በዛ በራሱ ውሃ በእርጎ ውሃ እናሟሟዋለን። በሱ ካሟሟን በኋላ እዚህ የምናዘጋጀው hair mask ላይ እንጨምረዋለን ማለት ነው። ከዛም ከዚህ ጋር የምንቀላቅለው egg yolk ያስፈልገናል። Egg yolk ኡን ለማድረግ የምንጠቀመው እንትኑን ብቻ ነው የምንፈልገው፣ ቢጫዋን ብቻ ነው የምንፈልጋትና I mean ነጩን አያስፈልገንም። ስለዚህ ይችን ቢጫዋን እዚህ ላይ እናደርጋለን። እንዲያርገን አሁንም እንደባልቀዋለን ማለት ነው። እንደምታዩት በጣም የሚያምር እየሆነ ነው። እንቁላሉም ሲጨመርበት እርጎ፣ coconut oil ኡ እና የበሰለውን ድንች አንድ ላይ አድርገን ቆዳው ሳይላጥ ያበሰልነው ድንች አለ፣ እሱን አንድ ላይ እየፈጨን ነው። ይህንን ፈረንጆቹ ለፀጉራችን five star meal ነው የሚሉት። በቃ በጣም ወሳኝ፣ በጣም በጣም ለፀጉር በጣም አሪፍ ነው። አሁን ያቺ ያሟሟናትን ማር እንጨምራለን ማለት ነው። ይህንን ማር እላዩ ላይ ይህንን ማር አብረን እንቀላቅለዋለን። ይሁት መልኩ አያምርም ራሱ? ይሄ በተለይ ለሚደርቅ ፀጉር፣ ድርቅ ያለ ጭንቅላት ለሚደርቅ ራስ፣ ደረቅ ፀጉር፣ ለሚበጣጠስ ፀጉር፣ ፀጉራችን ሲደርቅ by the way ጫፉ የመሰንጠቅ ነገር ይኖረዋል። ያ መሰንጠቅ ደግሞ ፀጉራችን ብዙ መንታ እንዲኖረው ከዛ ደግሞ ፀጉራችን እንዲረግፍ ፊቱ በተለይ የሳሳ የረገፈ ይሄዳል። ስለዚህ ይሄ deep conditioning mask በጣም በጣም አሪፍ ነገር ነው። በጣም ማለት ነው። ይሄንን ብትጠቀሙት ግን ይሄንን ስትጠቀሙ ማድረግ ያለብን በንጹህ ፀጉር ነው። ፀጉራችን ቆሽሾ አይደለም ማድረግ ያለብን ማለት ነው። ስለዚህ ፀጉራችንን ታጥበን በንጹህ ፀጉራችን ይሄንን እናደርጋለን ማለት ነው። አሳያችኋለሁ። ይህንን ማስክ እንዳልኳችሁ በንጹህ ፀጉራችን ነው የምናደርገው። ስለዚህ መጀመሪያ ፀጉራችንን አራት ቦታ እንከፍለዋለን ማለት ነው። ፀጉራችሁ ትንሽ ከሆነ ሁለት ቦታ ማድረግ ትችላላችሁ፣ ግን አራት ቦታ ብታረጉት ለመክፈል፣ ለመቀባት፣ ለማዳረስ በደንብ ስለሚመች ወደ ይሄንን አራት ቦታ እናደርገዋለን ማለት ነው መጀመሪያ። ከዛ በኋላ ነው የምንቀባው። ይሄን እንደዚህ ያደርግና መጀመሪያ ይሄንንም እየከፋፈልኩኝ ቆዳውንም በደንብ አርሰዋለሁ ማለት ነው። እንደዚህ ቆዳውን በደንብ ማዳረስ አለብኝ እየከፈልኩኝ። ከዛ ሙሉን ጫፍ ድረስ በደንብ ማራስ አለብኝ። እንደዚህ ያደረኩ በደንብ አርሰዋለሁ ማለት ነው። እንደዚህ አራቱንም በደንብ እንዲከቀባ ነው በኋላ አራቱንም ቦታ የከፈልነውን ፀጉር በደንብ እሽት ማድረግ አለብን። በደንብ ማሳጅ ማድረግ አለብን። ከጫፍ እስከ ጫፍ ማለት ነው። በጣም ራስ ማለት አለበት። በደንብ ፀጉራችን ራስ እስከሚል ድረስ በደንብ እና ውስጥ ውስጡንም በደንብ ማሳጅ ማድረግ አለብን። ከዛ ጥቅልል አድርገን ፀጉራችንን እናስረውና ከዛ መሸፈን አለብን። ቢያንስ እንደዚህ አድርገን 2 ሰዓት ብንቆይበት አሪፍ ነው የሚሆነው። ከዛ በላስቲክ እናደርገዋለን ማለት ነው። እንደዚህ አድርገን እስከ 2 ሰዓት ድረስ ቢያንስ መቆየት አለበት ማለት ነው። ይሄንን ታዲያ ቢያንስ እስከ 2 ሰዓት ቢሆን ይመረጣል። ግን ጊዜ ከሌላችሁ 1 ሰዓትም ቢሆን መቆየት አለበት። ከዛ በኋላ ግን በ light shampoo፣ በጣም ብዙ ሻምፖ አድርጋችሁ ሳይሆን light shampoo አድርጋችሁ ጥብ አድርጋችሁ እንደፈለጋችሁ style ማድረግ ትችላላችሁ። በተለይ ይሄ ለተበጣጠሰ፣ ለሚነቃቀል፣ ለደረቅ ፀጉር በጣም በጣም አሪፍ ነገር ነው። በተለይ ራሳችን ለሚደርቀው ቅድም ብያችኋለሁ፣ ለብዙ ነገር ይሄንን ብትጠቀሙት በጣም አሪፍ ነው። ለፀጉራችን እንደተባለው 5 star meal ነው የተባለው እና ይሄንን conditioning hair mask ብትሞክሩት እመክራለሁኝ። በጣም ለውጡን ታያላችሁ፣ ቶሎ ለውጡን ታዩበታላችሁ። እናም ያገኛችሁትን ውጤት ንገሩኝ። ቢያንስ ለአንድ ወር ሞክሩት። በየሳምንቱ ፀጉራችሁን በምትታጠቡበት ጊዜ ፀጉራችሁን ከታጠባችሁ በኋላ ይሄንን hair mask አድርጉና የምታገኙትን ለውጥ፣ በጣም ጥሩ treatment ነው። በጣም ቆንጆ treatment። በየሳምንቱ ፀጉራችሁን በምትታጠቡበት ጊዜ ከታጠባችሁ በኋላ ቢያንስ ለአንድ ሰዓት፣ ጊዜ ከሌላችሁ፣ ጊዜ ካላችሁ ደግሞ 2 ሰዓት አድርጋችሁ እዩትና ያገኛችሁትን ለውጥ ንገሩኝ። Comment ላይ ጻፉልኝ። ዩሃ ሚዲያን subscribe ማድረግ አትርሱ። Thank you.